ከመሬት ጋር በተያያዘ አዲስ ውሳኔ መተላለፉን ለማወቅ ችለናል። በሰው መሬት ላይ ከተሰራ ቤት ጋር በተያያዘ አዲስ ውሳኔ መተላለፉን የታወቀው። በዚህም መሰረት ቀደም ሲል የነበሩ አካሄዶችን በመቀየር የተሰጡ ውሳኔዎች በሙሉ መለወጣቸውን ሰምተናል። በሌላ በኩል ደግሞ ከበርካታ የጎረቤት ሀገራት ጋር የመኪና ትራንስፖርት ለመጀመር መታቀዱ ታውቋል። ከጅቡቲና ከሶማሌላንድ በተጨማሪ ከሌሎች ሀገራት ጋር የባስ ትራንስፖርት አገልግሎት በቅርቡ እንደሚጀመር ሰምተናል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉም አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። በሰው መሬት ላይ ከተሰራ ቤት ጋር በተያያዘ አዲስ ውሳኔ መተላለፉን ለማወቅ ችለናል። በዚህም መሰረት ቀደም ሲል የነበሩ አካሄዶችን በመቀየር የተሰጡ ውሳኔዎች በሙሉ መለወጣቸውን ሰምተናል። ይህ ውሳኔ ከዚህ ቀደም ያለ ተቃውሞ ወይም ደግሞ በፈቃድ በሌላ ሰው መሬት ላይ ሕንፃ የሰራ ሰው በመሬቱ ላይ ያለውን መብት በተመለከተ የተሰጡ ውሳኔዎችንም እንዲለወጡ ማድረጉ ታውቋል። ቀደም ሲል በነበረው የሕግ አሰራር መሰረት አንድ የመሬት ባለቤት በይዞታው ላይ የመጠቀም መብቱ የራሱና የራሱ ብቻ ነበር። ሌላ ሰው በዚያ መሬት ላይ ህንፃ ወይም ቤት ሊሰራበትም አይችልም። ልስራ ካለም ባለይዞታውን በማስፈቀድ መስራት አለበት። አለበለዚያም ባለይዞታው በመሬቴ ላይ ቤት መስራት አትችልም ብሎ መቃወምና መከልከል ይችላል። ነገር ግን መሬቴ ላይ ቤት መስራት አትችልም እየተባለና ባለይዞታው ተቃውሞውን እያሰማ በሌላ ሰው መሬት ላይ ቤት የሰራ ሰው በሰው መሬት ላይ በሰራው ቤት አንዳችን መብት አያገኝም። ባለይዞታው በመሬቱ ላይ እየተቃወመው ቤት ከተሰራ ደግሞ ሁለት አማራጭ የህግ መፍትሄዎች ተግባራዊ ሲደረጉ ቆይተዋል። አንደኛው ለቤቱ መስሪያ ያወጣውን ወጪ ሳይመለስለት ቤቱን ለቆ እንዲሄድ ማድረግ ይቻላል። ሁለተኛው አማራጭ ደግሞ ቤቱን የሰራው ሰው በራሱ ወጪ ቤቱን አፍርሶ እንዲሄድ ለመፍቀድ የሚያስችል ነው። ባለመሬቱ በይዞታው ላይ ባለመኖሩ ወይም ደግሞ በሌላ ምክንያት በመሬቱ ላይ ቤት የሚሰራውን ሰው በወቅቱ መቃወም ባይችል ቤት መስራቱን እንዳወቀ ቤቱን ማስለቀቅ ወይም ደግሞ ማስፈረስም ይችላል። ስለዚህ የራስ ያልሆነ ይዞታ ላይ ቤት መስራት ፈጽሞ አይቻልም ነበር። ይህ ደግሞ ተግባራዊ ሲደረግ ቆይተዋል። ይቻላልም ከተባለ ባለመሬቱ ፈቃደኝነቱን መግለጽ ይኖርበታል። በመሬቱ ላይ ሌላ ሰው ቤት ቢሰራ የመሬቱ ባለቤት እንደማይቃወም በግልጽ ወይም በዝምታ መፍቀድ ይችላል። እንደ ፌዴራል ሰበር ሰሚ ፍርድ ቤት ከሆነ በግልጽ ወይም በዝምታ በመፍቀድ፣ ይህም ማለት ስለ ግንባታው ተቃውሞ ሳያቀርብ በመሬቱ ላይ ሌላ ሰው ቤት ሲሰራ ያልተቃወመ ወይም የተስማማ ባለይዞታ በተወሰነው ውሳኔ መሰረት ቤቱን የሰራው ሰው ባለቤት ይሆናል። የመሬቱ ባለይዞታም በዝምታ ወይም በፈቃደኝነት ቤት ከተሰራ በኋላ ቤቱን ለሰራው ግለሰብ የቤቱን ግምት ከፍዬ ላስለቅቅ ማለት አይችልም። አሁን ግን ከዚህ ቀደም ያለ ተቃውሞ ወይም በፈቃድ በሌላ ሰው መሬት ላይ ህንፃ የሰራ ሰው በመሬቱ ላይ መብት እንደሚያገኝ በማረጋገጥ የተሰጡ ውሳኔዎች በሙሉ በሰበር ፍርድ ቤት ነው ሙሉ ለሙሉ እንዲለወጡ መደረጋቸው የተገለጸው። በሌላ ሰው የመሬት ይዞታ ላይ ግንባታ ያካሄደ ሰው በህንፃው ላይ ሊኖረው የሚችለው መብት ህንፃ በመገንባቱ ብቻ በመሬት ይዞታው ላይ መብት የሚያስገኘው አይደለም በሚል ተተርጉመዋል። እንደ ጠቅላይ ፍርድ ቤት አንደኛ ሰበር ሰሚ ችሎት ከሆነ መሬት የመንግስትና የህዝብ መሆኑ ተጠቅሶ ከመሬቱ ባለቤት ውጭ የሆነ ግለሰብ በመሬቱ ላይ ንብረት ካሰፈረበት ንብረት ያሰፈረበት ሰው ከባለ ይዞታው የተሻለ መብት ሊያገኝ የሚችልበትን መንገድ መክፈት በህገ መንግስቱም ሆነ በሌሎች ህጎች ተቀባይነት የሌላቸው መሆኑን አስታውቋል። በህግ ከተደረጉ ገደቦች ውጭ በመብቱ ሊጠቀም የሚችል ሰው ያለው መብት ወደ ሌላ ሰው ሊያስተላልፍ የሚችለው በህግ የተቀመጠውን ስርዓት በመከተል ብቻ መሆን አለበትም ሲል ወስነዋል። ከዚህ አንጻር አንድ ሰው በመሬቱ ላይ መብት መፍጠር ወይም ሌላኛው ወገን መብቱን ማግኘት የሚችለው ይህንን ስርዓት ተከትሎ ከሆነ ብቻ መሆኑን ፍርድ ቤቱ አስታውቋል። ከዚህ ውጭ መሬት ላይ ግንባታ እንዲያደርግ በባለይዞታ ተፈቅዷል በሚል ብቻ በመሬት ላይ አዲስ መብት የመፍጠሪያ ስርዓትን እውቅና መስጠት ጸንቶ ያለውን የመሬት ይዞታ መብት ስርዓት የሚያናጋ ይሆናል ሲል ወስነዋል። በዚህም ቤት የተሰራው በባለይዞታው ፈቃድ ወይም ሳይቃወም ከሆነ ባለመሬቱ ቤቱን የሰራውን ሰው ማስለቀቅ እንደማይችልና በባዶ መሬት ላይ የተሰራው ቤት ላይ የመሬት ይዞታ አለኝ የሚለው ወገን ቤቱን ከሰሩ ሰዎች የተሻለ መብት ሊኖረው አይችልም በማለት የተሰጠው ትርጉም መለወጡን አስታውቋል። በሌላ ሰው የመሬት ይዞታ ላይ ግንባታ ያካሄደ ሰው በህንፃው ወይም በቤቱ ላይ ሊኖረው የሚችለው መብት በፍትሐብሔር ሕግ አግባብ እንደሚታይና ህንፃ በመገንባቱ ብቻ በመሬት ይዞታው ላይ መብት የሚያሰጠው አይደለም ሲል ወስነዋል። በሌላ በኩል ደግሞ ከበርካታ የጎረቤት ሀገራት ጋር የመኪና ትራንስፖርት ለመጀመር መታቀዱ ታውቋል። ከጅቡቲና ከሶማሌላንድ በተጨማሪ ከሌሎች ሌሎች ሀገራት ጋር የባስ ትራንስፖርት አገልግሎት በቅርቡ ይጀመራል። ከጎረቤት ሀገራት የየብስ ትራንስፖርት አገልግሎት ለመጀመር ታቅዶ ሰፊ እንቅስቃሴ እየተካሄደ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር አስታውቀዋል። የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ አቶ በሮ ሐሰን እንደገለጹት ከጅቡቲና ከኬንያ እንዲሁም ደግሞ ከሶማሌላንድ ጋር የየብስ የህዝብ ትራንስፖርት ለመጀመር የሚያስችሉ ስራዎች እየተሰሩ ነው። ስራውን በ2018 ዓ.ም ለማስጀመር ታቅዷል ብለዋል። ከጅቡቲ ጋር ያለው ጉዳይ በ2017 ዓ.ም ሲሰራበት እንደነበረ አስታውሰው ከመንገድ ጥገና ጋር ተያይዞ መዘግየቱን ጠቅሰዋል። ከሌሎቹ ጋር ግን ይፋዊ ጉዞ አለመጀመሩን ተናግረው በ2018 ዓ.ም በቅድሚያ መሰራት ያለባቸውን ስራዎች በማጠናቀቅ ጉዞውን ለመጀመር እቅድ እንደተያዘ ተናግረዋል። ከጎረቤት ሀገራት ጋር የሚኖረው የየብስ የህዝብ ትራንስፖርት ግንኙነት በአጀንዳ 2063 አፍሪካን በየብስ፣ በውሃና በአየር ትራንስፖርት ለማስተሳሰር የተቀመጠውን ግብ ለማሳካት ያግዛል ያሉት አቶ በሮ የቀጠናውን ማህበራዊ፣ ኢኮኖሚያዊና የባህል ትስስርንም ለማጠናከር እንደሚረዳ ተናግረዋል። በተጨማሪም ቀጠናዊ ሰላምና መረጋጋት ላይም የራሱን አስተዋጽኦ እንደሚያበረክት ገልጸዋል። የየብስ ትራንስፖርት ከአየር ትራንስፖርት አንጻር ዋጋው ተመጣጣኝ መሆኑን አንስተው ይህም ዜጎች ከአንዱ ሀገር ወደ ሌላው ሀገር በቀላሉ ተንቀሳቅሰው እንዲነግዱና እንዲሰሩ የሚያግዝ ነው። ኢትዮጵያን ይህን እውን ለማድረግ እቅድ አውጥታ እየሰራች መሆኑን ተናግረዋል። በአሁኑ ጊዜ ወደ ኬንያ የየብስ የህዝብ ትራንስፖርት እንደተጀመረ ተደርጎ የወጣውን መረጃ ሚኒስቴሩ እንደማያውቀው ገልጸው ጥቅምና ጉዳቱን ባገናዘበ መልኩ በሁለትዮሽ ግንኙነት የሚፈረሙ ሰነዶች፣ የጉምሩክና ታሪፍ ጉዳዮችን ጨምሮ መሰራት ያለባቸው ስራዎች ሲጠናቀቁ ጉዞው የሚጀመር መሆኑን አብራርተዋል። ህዝቡ ድንበር ተሻጋሪ የየብስ ትራንስፖርት አገልግሎትን የሚመለከት መረጃ ከትራንስፖርት ሚኒስቴርና ከሚመለከታቸው ተቋማትና አመራሮች የሚሰጡ መረጃዎችን መውሰድ እንዳለበትም ጠቁመዋል። ከሱዳን ጋር ቀደም ሲል የየብስ የህዝብ ትራንስፖርት ተጀምሮ እንደነበር አስታውሰው ሆኖም በጦርነቱ ምክንያት ተቋርጧል። ሰላሙ በሚመለስበት ጊዜም ስራው በድጋሚ እንደሚቀጥል አመልክተዋል። የሀገር ውስጥ ትራንስፖርትን ለማጠናከርና ድንበር ተሻጋሪ የትራንስፖርት አገልግሎትን ለመስጠት የህግ ማሻሻያ ማድረግን ጨምሮ የተለያዩ ስራዎች እየተከናወኑ መሆኑን የገለጹት ሚኒስትር ዴኤታው ለድንበር ተሻጋሪ አገልግሎትም ከፍ ያለ ደረጃ ወይም ስታንዳርድና ምቾት ያላቸው አውቶቡሶችን ለማሰማራት እየተሰራ መሆኑን ገልጸዋል። ለዚህም የፐብሊክ ትራንስፖርት አገልግሎት ድርጅትን ጨምሮ ወደዚህ ስራ የሚገቡ ተቋማት እንዲዘጋጁ የተለያዩ ተግባራት እየተከናወኑ መሆኑን አመልክተዋል። ኢትዮጵያ ትራንስፖርትን ጨምሮ በሁሉም መስክ የቀጠናዊ ትብብርና ትስስር ዋና ተዋናይ እንድትሆን በመንግስት ደረጃም እንደ ትራንስፖርት ዘርፍ በትኩረት እየተሰራ መሆኑን አቶ በሮ ጨምረው ገልጸዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።